የካቲት 8 ቀን 2016 ዓ.ም ከምሽቱ 4 ሰዓት ገደማ በሸገር ከተማ ልዩ ቦታው ገላን አካባቢ አንድ ወንጀል ስለመፈጸሙ ለፖሊስ ጥቆማ ይደርሰዋል። የሸገር ከተማ ፖሊስ በስፍራው ምን እንደተከሰተ ለማጣራት የደረሰው በፍጥነት ነበር።
በ social media ም በፌስቡክም በተለያዩ ማንነቱ እንዲታወቅ ይህን ፎቶግራፉን ለጥፈን ይህን ክትትል ስናደርግ ቤተሰብ ደርሶት ቀጥታ ከዚህ ከሌላ ክፍለ ሀገር አሰላ የሚባል ከዛ ወደዚህ መጥቶ ሙሉ መረጃውን ለፖሊስ እያንዳንዱ መቼ እንደወጣ፣ እንዴት እንደወጣ፣ ማንነቱን፣ ስሙን ይዛም መነሻ አድርጎ ወደ ፖሊስ መጥቶ ገላን ከተማ አካባቢ ነው፣ ሸገር ሲቲ ስር ያለው ገላን ከተማ ቤተሰቡ ሲያስረዱን ያንን መነሻ በማድረግ ቀጥታ መርማሪዎች የወንጀል መነሻ ከመቼ ከየት ተነሳ የሚለውን ለማጣራት ወደ አሰላ ከተማ ነው የሄደው።
አሽከርካሪው የተለመደ የሙያ ተግባሩን ለማከናወን በመደበኛ ስራው ላይ ተሰማርቷል። በአንዱ ቀን ግን በሌሎች የተለመዱ ቀናት ያሳለፈው የስራ ድካም በሌላ ውጤት ተቋጨ። ልብ ሰባሪ፣ ያልተጠበቀ አሳዛኝ ክስተት ተሰማ። አሽከርካሪው ባልታወቁ ሰዎች መገደሉ ተነገረ።
ወደ ወንጀል ስፍራው መርማሪዎች ቀጥታ ወደ ቦታው በመንቀሳቀስ እዛ አካባቢ ደርሰን የመጀመሪያው ስራችን ወንጀል የተፈጸመበት ሟች የተገኘበት አካባቢ ላይ የመጀመሪያውን የቴክኒክና አንዳንድ ታክቲክ መረጃዎች ከዛ የማሰባሰብና ቦታው ላይ ክትትል በማድረግና አስክሬን ወደ ሆስፒታል እንዲላክ ተደረገ ማለት ነው።
እንደ ፖሊስ ቅድመ ማጣራት ከተሳፋሪዎቹ መካከል ሁለቱ መኪና ውስጥ ይቀራሉ። ወደ ሹፌሩ ቀረብ ይሉና የኮንትራት ስራ ስላላቸው አብሯቸው እንዲያመሽ ይጠይቁታል። ከዚያም ያሰቡትን ምቹ ሁኔታ ካሳኩ በኋላ የግድያ ወንጀሉን ፈጽመው ይሰወራሉ።
High roof መኪና ሾፌር ነው እሱ። ያንን ይዞ ከአሰላ ወደ አዲስ አበባ የህዝብ ማመላለሻ መኪናን ይዞ ወደ አዲስ አበባ እንደመጣ ከሱ ጋር ተሳፍሮ የመጡት ሁለት ግለሰቦች መኖራቸውን፣ የት ቦታ እንደወረዱ አንዳንድ ጥቆማዎች ከተያያዥነት ያለውን ይሄ ጥርጣሬ ያለውን አጠቃላይ መርማሪዎቹን ይሄን የማሰባሰብ ሁኔታዎችን ጨርሶ ቀጥታ አዲስ አበባ ገብቶ አዲስ አበባ ቆይቶ እነዚህ ሁለት ተጠርጣሪዎች ከአሰላ አብሮ ተሳፍሮ እዚህ አቆይቶ የማታለል ኮንትራት እንደሚጭን አስደርጎ ከመሸ በኋላ ይዞ ከነሱ ጋር እንደታዩ ይሄን ሁሉ አጣሩ።
ጉዳዩን ማጣራቱ፣ ወንጀለኞቹን ማፈላለጉ ቀላል ስራ አልነበረም። ይህንን የወንጀል ድርጊት ምንነትና ፈጻሚዎችን ለማግኘት ፖሊስ ከባድ ምርመራ ስራ እንደሚጠብቀው ተገንዝቧል።
ሌሊትን ጨለማን ተገን አድርጎ ስለፈጸሙ ያን ለመለየት ብዙ ጥረት ውጣ ውረዶችን በጣም የተደራጁ መርማሪዎችም በሙያቸው አዲስ አበባ አካባቢ የት እንደቆዩ፣ ከማን ጋር እንደቆዩ፣ እዛ ሲሳፈር ማን በቅርበት እዛ ቦታ የነበረው፣ ከዚህ ጋር ደግሞ ግንኙነት ሊኖረው የሚችለውን የሚለውት ጥያቄዎችን አንስቶ እቅዳቸውን እየመረመረው በየጊዜው ተመልሶ ወዴት ሊያመራን ይችላል የሚለውን የምርመራ ሂደቱን በጣም በተጠናከረ ሁኔታ ይህን ሲሄዱበት ሊያመልጡም አልቻሉም። በትክክል ድርጊቱን እነዚህ ሁለት ተጠርጣሪዎች ዋና ወንጀል አድራጊ ተብሎ የተለዩት መፈጸማቸውን በዛ ደረጃ ነው ያረጋገጡት።
ወንጀሉን የተመለከቱ ትክክለኛ መረጃዎችን ማፈላለጉ አዲስ አበባ ላይ ብቻ ተወስኖ አልቀረም። አንድ ወሳኝ ፍንጭ ተገኘ። የጥርጣሬው ማረፊያም አሰላ ከተማ ሆነ። ፖሊስም ተጠርጣሪዎችን ለማግኘት ተቃረበ።
ጭካኔ የተሞላበትን ድርጊታቸው አፈጻጸማቸው በሟቹ ላይ ያደረጉት ከገደሉ በኋላ አንቆ እንደገደሉ በኃይል ተጠቅሞ መኪና ውስጥ አንቀን እንደዚህ ገለን ከዛም በኋላ ለአንድ ሰዓት እዛ አዲስ አበባ ውስጥ ሲያዞር ቆይቶ በድብቅ ጫካን እዛው መንገድ ላይ ጥሎ ልብሱን አስወልቆ ብር ወስዶበት፣ ሶስተኛ መኪና የያዙትን መኪናንም ይዞ ከዛ እንደተሰወሩና ሁለተኛ ደግሞ ከገደሉ በኋላ አይኑን በብረት በራሳቸው እንዳወጡት በሌላ አሻራው ይገኝበታል ብለን ይሄን አደረግን ብሎ እስከዛ ድረስ ነው እነሱ የሚያረጋግጡት።
የወንጀል ድርጊቱ ሰፊ ጊዜ ወስዶና ታስቦበት ዳና የማጥፋት ዘዴ ተቀይሶ መፈጸሙን ፖሊስ ያረጋግጣል። የምርመራ ስራውን ያጠናክራል። ከአሰላ አዲስ አበባ ድረስ የተዘረጋው የምርመራ ሂደት ተሳክቷል። የፖሊስ ጥረት መና አልቀረም። ተጠርጣሪዎቹ ተያዙ።
ምስክሮች መረጃ ከተያያዥነት ያለውን ተጠርጣሪዎቹ የመለየት ሁኔታ ተፈጸመ። ይህን ሲያደርጉ ከለዩ በኋላ ማንነታቸው የት እንደሚገኙ የፍርድ ቤትን ትዕዛዝ አውጥቶ እነዚህ ተጠርጣሪዎች ስማቸው፣ ማንነታቸው ምስክሮችም ስላረጋገጡ ለማጣራት ተጠርጣሪዎች እንዲያዙ ፍርድ ቤት ትዕዛዝ አውጥቶ ቀጥታ ወደ አሰላ ሁለቱም ተጠርጣሪዎች ላይ focus አድርጎ ከአሰላ ከተማ ውስጥ እንዲያዙ ተደረጉ።
ፖሊስ የምርመራ መዝገቡን ያደራጃል። መዝገቡን ለአቃቢ ሕግ ይልካል። ክስ ይመሰርታል።
ቴክኒክም የታክቲክ ማስረጃዎች ደጋፊ ሊሆኑ የሚችሉትን ከመዝገባችን ጋር አጠናክረን የእምነት ቃላቸውን፣ ደረጃ ምስክሮችን፣ እነዚህ የሕክምናን አጠቃላይ በዚህ ደረጃ ሪካርዳቸውን ከዚህ በፊት ወንጀል ሲፈጽሙ የነበረው ሁሉ አጠናክረን ይህን ምርመራ መዝገባችን አደራጅተን ለአቃቤ ሕግና ወደ ፍርድ ቤት የቀረቡ የምርመራ ሂደቱ ሊወጡም አልቻሉም። መከላከያም ሊያቀርቡ ድርጊታቸውን በትክክል መፈጸማቸውና የሚያሳዩ መረጃችንም በዛ ደረጃ ላይ ጠንከር ያለ መሆኑን ያሳያል።
ጉዳዩን የተመለከተው ፍርድ ቤት በተከሳሾቹ ላይ የወንጀለኝነት ብይን ካስተላለፈ በኋላ የወንጀሉን ክብደት ተመልክቶ በሞት ፍርድ እንዲቀጡ ወስኖባቸዋል።
ከባድ ውንብድና መፈጸማቸውን የሚያሳይ ስለሆነ ፍርድ ቤትም በዛው ሬካርዱን በዛ አስቀምጦ የሞት ቅጣት ተመጣጣኝ ከምርመራችንና ከጭካኔ ከተፈጸመው ወንጀል ጋር በጣም የሆነውን አስተማሪ ውሳኔ መስጣትን እንግዲህ የተገነዘብነው እንደ ፖሊስ።
ከዚህና መሰል ወንጀሎች ህብረተሰቡ ራሱንና ሌሎቹን እንዲጠብቅ፣ እየተለዋወጡ በመጡ የወንጀል ድርጊቶች እንዳይጠቃ አስፈላጊውን ጥንቃቄ ማድረግ እንዲችል ፖሊስ ጥሪ አቅርቧል።
ጥንቃቄ ማድረግ፣ ማንነታቸው መለየት፣ እነዚህ ነገሮችን ያለመጠን ሁኔታዎች በዚህ ይታያሉ። ህዝቡም ለቀጣይም ቢሆን ከሌላ ቦታ እንደዚህ አይነት እንቅስቃሴ ሲኖር ሰውን ለመለየትና ጥንቃቄ መደረጉ በጣም አስፈላጊ ስለሆነ ከዚህ ይህን መልእክት ለማስተላለፍ እፈልጋለሁ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።